ሚራቱብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ። እንዴት ናችሁ? ኢዳችሁ እንዴት አሳለፋችሁ? እኔ ኢድን እንዴት አርጌ ሁሉንም ነገር እንዳዘጋጀሁና እንዴት አርገን እንዳሳለፍን በትንሹ ይዤላችሁ ቀርቤያለሁ። ላሳያችሁ የፈለግኩትኝ መጀመሪያ ዶሮ ወጡን ያው ባለፈው አቁላልተን ስላስቀመጥን እንዴት አርጌ ከላልሼ እንዴት ብዬ አርጌ እንዳዘጋጀሁትኝ ከሱ ጀምሬ ነው ያሳየሁትኝ። ሁሉንም ተከታተሉት፣ ትጠቀሙበታላችሁ። ያው ቁሌቱ እንደዚህ ከወር በኋላ ከረመዳን በፊት ያዘጋጀነውን እንደዚህ አድርጌ ወደ ድስት ያስገባውና ሙቅ ውሃ ከጎን እያሞቅኩኝ ነው። አሁን ወዲያው እንደዚህ የተቁላላ ስለሆነ ብዙ ማሞቅ ምናምን አያስፈልገንም። Chicken ኑን ቅመሙን ቶሎ ቶሎ ነው የምንጨማምረው። ያው ነጭ ሽንኩርት አድርጌበታለሁ። በመቀጠል ትንሽዬ አብሽ፣ ለወጥ የተዘጋጀ አብሽ ነው። ይሄ አብሹ ደልደል እንዲል ትንሽ ኮረሪማ ያደርገዋል። ይሄ ውሃ እንዳያመጣ እንጀራው ላይ ውሃ እንዳያፈስ ስለሚያደርገው ትንሽ አብሽ ጥሩ ነው። እንደዚህ አድርገን አብረን mix እናደርገውና ያው እየሞቀ ነው በጣም ግን high ላይ አላደረግኩትኝም። ትንሽ ውህዱ የቅመሙ የነጭ ሽንኩርቱ ውህዱ በደንብ ከተዋሃደ በኋላ chicken ኣችንና ውሃ ከልሰን ማንተክተክ ብቻ ነው። በጣም በአጭር ሰዓት ውስጥ ነው ይሄን የምናዘጋጀው። ለምን ቁሌቱ በደንብ የታሸና የተዘጋጀ ስለሆነ። ምናልባት የመጀመሪያ ቪዲዮን ያላያችሁ ሰዎች ቁሌቱን እንዴት አድርጌ እንዳዘጋጀው እንዴት እንዳስቀመጥኩኝ link ኡን አስቀምጥላችኋለሁ ከታች። ያው chicken ኑን አስገባሁኝ። አሁን ይሄንን ሳዘጋጅ ያው ከ29ኛው በኋላ ማለት 30ኛው ረመዳናችን ጾም ላይ ነው እና ድካም ይኖራል። በአጭር ሰዓት በቀላሉ ነው የምናዘጋጀው እንደዚህ የተዘጋጀ ቁሌት ሲኖረን እና ምንም ከወዲያው ከምትሰሩት የምትለዩት ነገር የለም። እንደዚህ የዶሮ ስጋውን አስገብቼ ያው ያማሰልኩኝ ውህዱ በደንብ እንዲዋሃድ ካረኩ በኋላ ወዲያውኑ ሙቅ ውሃ ያዘጋጀሁት ያፈላሁት ውሃ አለ። በደንብ የፈላ ውሃ እናስገባና ስጋውን የሚያበስለው ያህል እና ቀጠንጠን ብሎ እንዲንተከተክ አድርገን እንተወዋለን። በዚህ መልኩ ለተወሰነ ደቂቃ ስጋው እስኪበስልልን፣ ያው እዚህ ሀገር ያለው ዶሮ የዚህን ያህል እንደ ኢትዮጵያ ረጅም ሰዓት የሚወስድ አይደለም። ስለዚህ የተወሰነ ሰዓት አብሮ እንደዚህ እንዲንተከተክ እንተወዋለን። ያው በሚቀጥለው ዶሮ እንዴት አርጌ ገነጣጥዬ እሱንም አጣጥቤ እንዴት አርጌ እንደማስቀምጥ frozen ውስጥ እንዴት እንደማቆይ ያሳያችኋለሁኝ። ያ ቪዲዮን ሳልቀርጸው ስላመለጠ ነው። እንደዚህ እያደረግኩኝ ያንተከተኩኝ አሁን ሊወርድ ትንሽ ስለቀረው ስጋውም እየበሰለ ስለሆነ ቂቤን እጨምራለሁኝ። ያው ባለፈውም ሳቁላላ ቂቤ አላደረግኩኝም። ስለዚህ አሁን ትንሽ ቂቤ ለቴስቱ፣ ጨው፣ በመጨረሻ መከለሻ አድርጌበታለሁኝ። አሁን ትንሽ ሞቅ ተክተክ ካለ በኋላ አጠፋዋለሁኝ። በዚህ መልኩ ዶሮአችንን ሰርተን አወረድን ማለት ነው። በጣም በጣም አጭር ሰዓት ውስጥ ነው ሰርቼ ያወረድኩትኝ። ቁሌቱ ተዘጋጅቶ መቀመጡ እንዴት እንደሚጠቅም ሞክራችሁ ብታዩት በጣም ደስ ይለኛል። ውሃውን መጠጥ አድርጓል፣ ተፍቶታል በደንብ ቅባቱን፣ ስጋውን በስሏል። በቃ ከዚህ በላይ ምንም የምናደርገው ነገር የለም። ቆንጆ ሆኖ ቆንጆ ዶሮ ready ሆኖልናል። እንቁላሌን ብቻ አዘጋጅቼ መጨመር ብቻ ነው። እንግዲህ በሌላ ጊዜ አሁን ያልሞከራችሁት ካለ ተጠቀሙበት። ያው እንቁላል ከጎን እንደዚህ እያበሰልኩኝ ነው። እንቁላል ደግሞ እኔ ሁል ጊዜ ሳበስል እንትን እንዳይል፣ አልላጥ እንዳይለን፣ እንዳያስቸግረን 20 ደቂቃ ነው የማበስለው። በኃይለኛ በከፍተኛ የሙቀት ኃይል ነው። በጣም ከፍ ማለት አለበት። በደንብ አድርጎ ተፍለቅልቆ 20 ደቂቃ ውስጥ በደንብ ካበሰላችሁት እንደዚህ ሳያስቸግር ፍልቅቅ ብሎ ይላጥላችኋል። እንደዚህ አድርጌ ይኸው ለዶሮዬ አዘጋጅቻለሁኝ። በመቀጠል ላሳያችሁ የፈለግኩትኝ ከእንቁላሉን እንደዚህ አዘጋጅተን ከጨረስን በኋላ ጎመን በስጋ ነው። ጎመን በስጋ እንዴት አድርጌ በቀላሉና በአጭር ሰዓት ውስጥ ደግሞ ይሄንን ማዘጋጀው ጎመን፣ ይሄኛው ጎመን ለመብሰል በጣም ሰዓት የሚወስድ ነው። ነገር ግን እኔ በ pressure cooker ቶሎ አድርጌ ደግሞ በሚጣፍጥ መልኩ ጎመን በስጋ ሰራለሁ። እንግዲህ ያው ለበዓል ደስ ይላል አይደል? የተለያየ አይነት ነገር አዘጋጅተን ስናቀርብ በጣም ደስ ስለሚል ባይበላም ረጅም ቀን ብዙ ቀን ሆዳችን ምግብ ሳይበላ ጾመናል። ነገር ግን ስናቀርበው በጣም ደስ ስለሚል አሁን ደግሞ ጎመን በስጋ አዘጋጃለሁ። ጎመኑን እንደዚህ እያረኩ ከትፈዋለሁ። ለማጠብ ready አርጌ አጥቤ አዘጋጀዋለሁኝ። ይሄ pressure cooker ያላችሁ ሰዎች በጣም ገላግሌ ነው። ያው ጎመን እንደምታውቁት አንደኛ ቤት ውስጥ ስናበስለው በጣም ሽታ አለው፣ ሁለተኛ በጣም ሰዓት ይወስዳል። ነገር ግን በዚህ በ pressure cooker ምናልባት 15 ደቂቃ 20 ደቂቃ ስጋውን መጀመሪያ ካበሰልነው በፍጥነት ነው የሚደርስልን። እንግዲህ እንዴት አርጌ እንደምሰራው በሱ ደግሞ አሳያችኋለሁኝ። እንደዚህ አርጌ ከታትፌ በደንብ አርጌ አጥበዋለሁ። በመቀጠል pressure cooker ኤን on አርጌ ስጋውን ነው የማስገባው። ስጋው ትንሽ ጮማ ይኖረዋል። ጎመን በስጋ ስንሰራ ቀይ አይሆንም ሙሉ ለሙሉ። ለምን የራሱ የጮማውም ጎመኑ ላይ ሲገባ የሚሰጠው ጣዕም አለ። መጀመሪያ ስጋውን ነው እንደምታዩት ማበስለው። ለምን በጣም በፍጥነት ስለሆነ ጎመኑን የሚያበስለው። ይሄንን በስጋውን በ10 ደቂቃ pressure cooker ውስጥ ከትቼው እንደዚህ ከበሰለ በኋላ ጎመኑን እያጠብኩኝ ያዘጋጀሁት አለ፣ እሱን እጨምራለሁኝ። ምናልባት pressure cooker ኡን ዘግታችሁት ስታበስሉ ውሃው በጣም ሲበዛ የማትወዱ ሰዎች ካላችሁ ምንድነው ማድረግ ያለባችሁ? በ sauté ብቻ on አርጋችሁ ክፍት አርጋችሁ ማብሰል ትችላላችሁ። እኔ ግን አንዴ በ pressure cooker እንደዚህ ካበሰልኩት በኋላ ለ9 ደቂቃ፣ ከዛ በኋላ ደግሞ አሁንም sauté ላይ አድርጌ ትንሽ ውሃውን አስጨርሰዋለሁኝ። በጣም ብዙ ውሃ እንዲኖረው አልፈልግም። ነገር ግን ራሱ ውሃ ሲኖረውም ውሃውንም እኔ ደስ ይለኛል። በጣም ሳይበዛ ትንሽ ውሃ ሲኖረው ደስ ስለሚለኝ እንደዚህ አድርጌ የተወሰነ ሰዓት እዛው sauté ላይ አድርጌ ውሃውን የተወሰነ አስመጥጠዋለሁኝ። ይሄንን እንግዲህ ሳዘጋጅ ምናልባት 20 ደቂቃ ነው፣ የ20 25 ደቂቃ ነው የወሰደው። በአጭር ሰዓት ውስጥ እንደዚህ ጎመኑ ready ሆኗል። ውሃውን እንደዚህ መጠጥ አድርጎታል። አለው የተወሰነ ውሃ ግን በጣም ብዙ አይደለም። ቆንጆ ነው። እሱ ደግሞ እንደዚህ ሆኖ ጎመኑ ተዘጋጅቶልናል። በመቀጠል ደግሞ አይብ አሰራር አሳያችኋለሁ። አይብ እንኳን ከዚህ በፊት በ buttermilk በሌላ ቪዲዮ እሱንም አሳይቻችኋለሁ። እሱንም link አስቀምጥላችኋለሁ። ነገር ግን እዚህ ጋር ምንድን ነው በወተት ነው የሰራሁትኝ ላሳያችሁ ስለፈለግኩኝ። ከዚህ በፊት በ buttermilk ሰርቻለሁ። አሁን ግን ወተት አደርጋለሁ። ከዛ በኋላ ደግሞ vinegar ነው የምንጨምርበት። ምናልባት ቆምጠጥ ያለ አይብ፣ የሀገራችን አይነት አይብ የምንፈልግ ሰዎች ይሄንን በዚህ በወተት አድርገን vinegar አድርገን ስንሰራው እንደዚህ አይነት taste ያመጣልናል። Vinegar ኡ በበዛ ቁጥር ደግሞ more ቆምጠጥ ይላልና እንደዛ የምትወዱ ሰዎች ይሄን መሞከር ትችላላችሁ። Buttermilk ኡ ደግሞ የእኔ ምርጫ buttermilk ኡ ነው።
ነገር ግን ሁለቱንም የሚመቻችሁ ማድረግ ትችላላችሁ። ወይም በአካባቢያችሁ buttermilk ማግኘት የማትችሉ ሰዎች ይሄንን መሞከር ትችላላችሁ። በወተት ማለት ነው። ወተት ታደርጋላችሁ፣ ከዛ vinegar ነው ማለት ነው። እና ያው እንደዚህ ውሃ እያቀረረ ነው፣ እየተዘጋጀ ነው። የተወሰነ ይሄው እንደዚህ ከፍ ብሎ ተክተክ እንደማለት ሲጀምር፣ መንተክተክ በጣም የለበትም፣ እናጠፋዋለን። አንድ 10 ሰዓት ያህል ሌላ ስራዎቻችንን አገባድን እስከምንጨርስ ውሃው እንደዚህ ጥልል ይልናል። ያው እንደዚህ አድርገን በማጥለያ እናወጣዋለን። በወተት ስንሰራ እንደ buttermilk ኡ ብዙ አይበዛም። ስለዚህ በዛ ያለ እንደ ቤተሰባችን መቀቀልና ማዘጋጀት አለብን። ይኸው እንደዚህ ተዘጋጅቶ ወጥቷል። በመቀጠል ዳቦ ደግሞ ዳቦን እያቦካሁ ነው። እርሾ፣ ትንሽ ስኳር፣ ትንሽዬ ደግሞ ዘይት። ምናልባት የሁሉንም ልኬት description box ላይ አደርጋለሁኝ። ጥቁር አዝሙድ፣ ነጭ ቅመም፣ የትክክለኛውን የሀገራችንን የበዓል ዳቦ taste ይሰጠናል። እነዚህን ቅመሞች ስናደርግ የተወሰነ all purpose flour፣ የተወሰነ ደግሞ ጥቁሩን ዱቄት አድርጌ ተጠቅሜ ያለሁኝ፣ mix ነው ያደረኩትኝ። እኔ ለዳቦ ሳቦካ በጣም አላወፍረውም፣ ቀጠን አድርጌ በደንብ እንዲታሽ ነው የማደርገው። በዛ መልኩ ስታቦኩት በጣም ቆንጆ የሆነ ዳቦ ነው የሚወጣላችሁ። ያው እንደዚህ እንደምታዩት በዚህ መልኩ ነው ያቦካሁትኝ። ቀጠን ያለ ነው። በደንብ አርጎ ታሽቶ ተቀምጧል። ስገለብጠውና ስጋግረው ቪዲዮውን ተቆርጦብኛል። ነገር ግን ይኸው እንደምታዩት እንዲህ የመሰለ ቆንጆ ዳቦ ወጥቶልኛል። በሚቀጥለው ሙሉውን ምን ያህል ኩፍ እንዳደረግኩት፣ እንዴት እንዳዘጋጀሁት በሌላ ቪዲዮ አሳያችኋለሁኝ፣ እንዳይቀርባችሁ። ይሄንን ይኸው ከጀርባውም እንደዚህ ቆንጆ ሆኖ በስሏል። ይኸው የኢድ decor ደግሞ ባለፈው order አድርጌ ያሳየቻችሁ ነበር። እንደዚህ አድርጌ ቤቱን decor አድርጌዋለሁኝ። ያው ሁሉም ተዘገጃጅቶ በዚህ መልኩ ቀርቧል። ይኸው ቆንጆ ሆነው አዘጋጅቼ አቅርቤዋለሁኝ። በድጋሚ መልካም ኢድ። አላህ ለዚህ ቀን በሰላም ስላደረሰን አልሐምዱሊላሂ ረቢል ዓለሚን። መልካም ኢድ እላለሁኝ። ቪዲዮን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። Like ባደረጋችሁት ቁጥር ወደ ላይ ከፍ ብሎ ዩቲዩብ recommend ያደርገዋልና like ማድረጋችሁን አትርሱ። መልካም ኢድ በድጋሚ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
MiraTube.